ይመጡልኛል ብላ ተስፋ ያደረገችው፣ ጥሪ ያደረገቻቸው ሰዎች ይመጣሉ ብለው የታሰቡት ከ2000 እስከ 5000 ሰዎች ይመጡልኛል ብላ confidence ነበራት። የመጣው ግን 97 ሰው ነው። ሶስት በሬ፣ ይሄ ሁሉ ወጪ፣ ይሄ ሁሉ ምግብ በነጋታው ከአቅም በላይ ስለሆነ እዛ ያለው ሰራተኛ እንኳን አይበላም። 40 ሰራተኛ ነው የቀጠረችው። 40 ሰራተኛ ማለት ነው። ገቢና ወጪን manage ያላደረገ የቢዝነስ መንገድ፣ እያንዳንዱን ነገር analyze ተደርጎ ወጪና ገቢያችሁን ካላወቃችሁ በጥሩ የተነሳችሁት ነገር እታች ስር ይከታችኋል። ስለዚህ እነዚህ ሁሉ የምታዩቸው ወጪዎች በቃ እስኪ ንገሩኝ receipt ኡን ምናምን በቃ በስመ አብ። በነገራችን ላይ ለምርቃቷ ጊዜ ብቻ አይደለም። ቲጂ ካላት ትልቁ ነገር የሰራችውን ነገር ለዛ ሰዎች እንትን ካሏት በኋላ ገቢዋን መቆጣጠር አትችልም። አሁን በጣም ማወቅ የምፈልገው እነዚህ ሁሉ ብሮች ከሰዎች ተወስደው then what፣ ምንድን ነው የሆነው? ለምሳሌ ይሄ ነገር ለምርቃቱ ጊዜ የተበለሻሸው ለምሳሌ ማይመለስ አለ አይደለ? ማይመለስ ለምሳሌ የባህል ልብስ ተከራየች 25,000 ብር አጌጠችበት። ያ ያጌጠችበት ነው፣ አይመለስም ብሩ፣ ከሰረ ነው የሚባለው አይደለ? ወጪ ነው። ኬክ 75,000 ብር ተገዛ። ኬኩ ለደስታ ነው፣ ሰው ነው የሚበላው። ተመላሽ ገቢ ግን የለውም። ተግባባን? ተመላሽ ገቢ የለውም። ከሰረች ነው የሚባለው። ቄጤማው ይጎዘጎዛል፣ ሰው ነው የሚረማመድበት። ከዛም በኋላ በነጋታው ይነሳል። የሚመለስበት ነገር የለም። አሁን እንደዛ አይነት ወጪዎች ከ2 ሚሊዮን ብር በላይ አለ። ራሳቸውን የማይተኩ ወይም ደግሞ የሆነ መኪና ስትከራዩ እኮ ለአገልግሎቱ ለስራው ምናምን ምናምን አድርጋችሁ በአግባቡ በሰዓታችሁ ደርሳችሁ ትጠቀሙበታላችሁ። ያ ጥቅም ነው። እሷ ያወጣቻቸው ወጪዎች ግን መበላት የነበረባቸው ሳይበሉ ቀሩ። ብር የሚያመጡላት ነገር ሶስት በሬ ያረደችው እዛ ጋር የሚመጣው ህዝብ አለ። ከ3000 እስከ 5000 የጠበቀችው ሰው ይመጣል። ከዛም በኋላ በልታ እንትን በልተው ይከፍላሉ። እዛ ጋር እንኳን ደስ አለሽ። ማንኛውም ነጋዴ ደግሞ የምርቃቱ ቀን ነው ቢዝነስ የሚሰራው። በነገራችን ላይ ብዙ ሆቴሎች ሲመረቁ የምርቃቱ ቀን በጣም ዋጋውም ውድ ነው። ያንን ሰው የምንክስበት አጋጣሚ ስለሆነ ማለት ነው። እሷም የጠበቀችው ያ ነበር። ከ3000 እስከ 5000 ሰው ጠብቃ በዕለቱ የተገኘው ግን 97 ሰው ነው። ያ ሁሉ ምግብ ቢሸጥ ኖሮ ብዙ ነገር እንደሚያስገኝ ይታወቃል። ግን ተበላሸ፣ ተደፋ። ብዙ ነገሯ ምስቅልቅሎ የወጣው ከዛ በኋላ ነው። ይህንን ሁሉ ነገር ደግሞ ያበደሯት ሰዎች ባለበሬውም፣ ባለስጋውም፣ ባለምኑም ባለምኑም ከፕሮግራሙ በኋላ ብራችንን ማለት ጀመረ። ለነዛ ሰዎች ደግሞ ፎይ ለማለት ይህንን ቼክ በአንድ ወር ውስጥ ለ21 ሰው ቼክ ጻፈች። ትልቁ ስህተት ጀምረው ያ ነው። 21 ቼኮችን፣ የአቢሲኒያ ቼኮችን ጽፋ ለሰዎች የምትሰጠው ጣጣ የለባትም። ስትጽፍ ጣጣ የለባትም። ጽፋ ነው የምትሰጠው። ነገ ምን ያመጣብኛል፣ እነዚህ ደረቅ ቼኮች ምን አይነት ችግር ውስጥ ይከቱኛል የሚለውን ነገር እንትን አትልም። ክፍተት የፈጠረባት ያ ነው። So እንደ ድሮዋ እዛው ትንሿ ቤት ባላት order እያስተናገደች ብትሰራ ኖሮ ዛሬ ለውድቀቷ ምክንያት አይሆንም ነበር። ግን በሆይታ ባለው አጀብ ምርቃት ተዘጋጀ። ኦፓል የሚሰኝ ቦታ ላይ ትልቅ ፕሮግራም ተዘጋጀ። የተለያዩ እንግዶች ተጠሩ። Interview ተደረገች። ልብሱ፣ ኬኩ፣ ምናምን፣ ውስኪው፣ የመጣው ነገር ሁሉ at least የሚበላሸው ነገር ሰው በመቅረቱ ምክንያት ተበላሽቷል። በቃ ሰው በመቅረቱ ምክንያት ተበላሽቶባታል። Limitation የሚባለውን ማለት አንሶ በቃ ሌላ ጊዜ እንገናኝ ብትል የሚሻላትን የቢዝነስ መንገድ ሳታውቅ ሶስት በሬዎችን አርዳ ነበር እንትን ያለችው። በዛች በምርቃቱ ማግስት ነው የ150,000 ብር catering order እቃዎችን ተከራይታ ስራዎችን ይዛ 5 ሰዓት መገኘት ሲኖርባት 9 ሰዓት የደረሰችው ማለት ነው።
9 ሰዓት ስትደርስ በቃ ባለቤቶቹ ግማሹ ሰው ተበትኗል። ፕሮግራም ደግሞ ማንም ሰው እንዲበላሽበት አይፈልግም። So እቃዎቹን ምናምን መጡ። ግማሽ ሰው ተመገበ፣ እዛ የቀረው ሌላው ሰው ጥሎ የሄደ ነበረ። ስለዚህ መጨረሻ ላይ ምን አደረገች የፕሮግራሙ አዘጋጅ? የመጡትን እቃ ሁሉ አልሰጥሽም አለቻት። 75 ሺህ ብር ዕዳ አለብሽ ብላ እቃዎቹሽን አልሰጥሽም፣ ምክንያቱም በአግባቡ ስላላስተናገድሽ ጥፋት ነው አለመድረሱ። ከዛም በኋላ ግን 175 ሺህ እንትን 75 ሺህ ብሩ ምን አይነት ክፍተት ፈጠረባት? እቃውን የተከራየችው ከሌላ ሰው ነው። ለ7 ዓመት አብራ ስትሰራ ስትተጋገዝ የነበረው ያ የእቃ አከራይዋ ሲደውል ስልክ ማንሳት አቆመች። ልጅ ስልክ ማንሳት አቆመች። ከዚህ ሽሽት ለማለት የማንንም ስልክ አላነሳም አለች። ከቤቱ ምርቃት በኋላ እያንዳንዱ ሰው ዕዳ ያለባት ሰው ሁሉ እየደወለ ብሬን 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 ሲል እርግፍ አርጋ ስልኳን ዘጋች። እርግፍ አርጋ ስልኳን ስትዘጋ የሚያሰሯት ልጅ ጋር እየተደወሉ ብራችንን አምጪ ሲሏት ጠበል ገብታለች ማለት ጀመረች ያችኛዋ። ስለዚህ ይሄኛው ሰውዬ ቼክ ነበረው፣ እንዳልኳችሁ ቼክ ነው የምትጽፈው። ያንን ቼክ አስመትቶባት ልትታሰር በቃች ማለት ነው። ከዛም በኋላ ያው ሰውዬ ለብዙ ዓመት ዕቃ ሲያከራያት የነበረው ሰውዬ እስር ቤት ሄደ። ጉዳዩን ነገራት። እኔ ለምን እንደዚህ ያልነገርሽኝ ምናምን በሚለው እንዲህ እንዲህ ተፈጥሮብኝ ነው ተባለ። እዛው እስር ቤት እያለች ሌሎቹ ደግሞ መታሰሯን ሲያውቁ እስር ቤት ነች ሲባል እንዳለ ቼካቸውን ይዘው እስር ቤት መጡ። አንደኛው ነበር 38 ሺህ ብር ዕዳ ያለባት። የሱ ሰውዬ ደግሞ አስመትቶ ምን አለ፣ በቃ እነዚህ እንዳለ ተሰብስበው የመጡት ሰውዬዎች እዚህ ብትታሰር ምንም ስለማይጠቅመን ወጥታ ትስጠን ብሩን ሰርታ ትክፈለን በሚለው ሂደት ውስጥ ራሳቸው ያበደሯት ሰዎች ለዋስ የተጠየቀችውን 30 ሺህ ብር ከፍለው አስለቀቋት። ዕዳዋቸውን ወጥታ እንድትመልስላቸው ማለት ነው። ልክ ከዛኛው እስር ቤት በዋስ በ30 ሺህ ብር እንደወጣች ሌላ መኪና በፖሊስ ይጠብቃት ጀመር። ማን? ሌላ ሰው ደግሞ ሌላ ቦታ ክስ መስርቶ ቼኳ ላይ አስመትቶ 38 ሺህ ብር ያለበት ሰውዬ ከዚህኛው እስር ቤት እንደወጣች ድጋሚ ሌላኛው እስር ቤት ወሰዷት። ስለዚህ ምን መደረግ አለበት? አሁንም የዛ ሰውዬ ዕዳ መከፈል አለበት። ስለዚህ የዛን ሰውዬ ዕዳ ለመክፈል 3000 ብር በእንትን ተሰጠው፣ ቀሪ 35 ሺህ ብር ነበረ። ያንን ብር ለመፈለግ ደግሞ እነዚሁ ሰዎች ደግሞ መተባበር ጀመሩ። አሁን ተባብረውት መክፈል ሲቸገር ዋነኛውን ነገር ምንድን ነው? በቃ ያላት ንብረት ምንድን ነው ይሸጥና ይከፈል በሚል ከኋላዋ ሰዎች እንትን ብለው በ85 ሺህ ብር የገዛችውን ፍሪጅ በ45 ሺህ ብር ወሰዱት። ከኋላዋ በቃ ይሸጥና ይከፈል፣ እኔ ከዚህ ልውጣ፣ እስር ቤት አልፈልግም ብላ ራሷ ወስና ማለት ነው። So ያንን ነገር ተከፍሎት ወጣች። ስትወጣ ወደ ሚዲያው ያለውን ነገር ቸገረኝ ብላ መጣች ማለት ነው። ቸገረኝ ብላ ስትወጣ ተረባርበን እንርዳት ተብሎ መሰባሰብ ሲጀመር ብር እነዛ ሁሉ ሰዎች አሁን ደግሞ ብር አግኝተሻል አምጪ ብለው ደግሞ በነጋታው አንገቷን መያዝ ጀመሩ ማለት ነው። በዚህ ሁኔታ ውስጥ ነው ያለችው። ሶስት መኪና ለምን ሸጣ አትከፍልም ለሚለው ትልቁ ጥያቄ መኪኖቹ የሷ አይደሉም። አንደኛውን ለ3 ዓመት የተከራየችው ፕላዝ ነው፣ የሰው ነው። አሁን 50 ሺህ ብር ነው የምትከፍለው እዳ። የእሱም ራሱ ከ270 ሺህ ብር በላይ አልከፈለችም። ቪትሷም የእሷ አይደለችም። Already የተከራየቻት ነው 30 ሺህ ብር። ቪትሷ አሁን ሰው ጋር ነው ያለችው። እነዚህ 1 ሚሊዮን ምናምን ምናምን ያለበት ሰዎች ባደራ አስቀምጠናል ብለዋል። Already እሷ የክራይ ነች። በስሟ ያለው አንድ ዲዛይር ነው። ያቺ ዲዛይርንም ከ9 ወር በፊት ነው የገዛቻት። Drive ስታረግ አጋጭታት ነበረ። Already ኢንሹራንስ ስላላት ብቻ ኢንሹራንሱ ከፍሎ normal ሆናለች። ያቺ ዲዛይርም በአዋጭ በሚባል company ወይም ደግሞ የብድር አገልግሎት የተገዛች 2.1 ሚሊዮን ብር ዕዳ ያለበት፣ እንደዚሁም 463 ሺህ ብር ያልተከፈለ በየወሩ ማስገባት ያለባትን ብር ያላስገባችበት ሂደት ነው ያለው። So ሶስቱም finally እሱ አይደሉም ማለት ነው። ሸጣ ትክፈል እኛም ስንል የነበረው ያንኑ ስለነበረ ማለት so ምንድነው አሁን ላይ ግን Nothing፣ ባዶ እጅ ነው። ቤት 20 ሺህ ብር ተከራይታ ነው የምትኖረው። አሁንም ያለችበትን ቤት ማታ ሄጄ ነበር እኔ። በነገራችን ላይ ትላንት ወደ 16 ሰዎች ጋር ተገናኝቻለሁ። ብዙ ነገሮች አሉ። በቃ ብዙ ነገሮች አሉ። ብቻ እሷ ባለችበትም እነግራችኋለሁ።
ሰላም ቤተሰቦች፣ ቤት ነው። ቲጂ ጸሎት ቤቷ ነው። እግዚአብሔር
ሌላ ስማኖች ጠረጴዛ ላይ ብለሽ እየሄደ ቶሎ በያ ሲሉኝ
So ቲጂ ጋር ቤቷ ሄጃለሁኝ። የምታሳድጋቸው የሚያማምሩ ሁለት ህፃናት ልጆች አሉ። ባደራ የተቀበላቻቸው ሞግዚት አላቸው።
ሰላም ቤተሰቦች፣ እንግዲህ ቲጂ ቤት ነው የሚገኘው። ቲጂ የምታሳድጋቸው ልጆች እንግዲህ ባደራ ተቀብላ እነዚህ ናቸው። ቺ ሴት ነች። ማነው ስሙ? ሶስቷ ስም አልወጣም። ከጅማ okay። ሙሉ ኃላፊነቱን አንቺ ወስደሽ ነው እናትና አባቶቻቸው ምናምን በማደጎ ነው የወሰድሻቸው? በማደጎ okay። እህታችን ስምሽ ማን ነው አንቺ?
ወርቄ።
ወርቄ። Okay። በሞግዚትነት የምትይዣቸው አንቺ ነሽ?
ከመጡ ጀምሮ ያዘቻቸው እሷ ናት።
Okay።
አጋዥ ነበረቻት። እሷ ከሄደች በኋላ እሱ ችግር ነበረበት። ለአንድ ሞግዚት 20,000 ብር ነበር የሚከፍለው ለአንዷ ሞግዚት እሷ።
የኔው ዛሬ እንግዲህ ሁሉም ሰው በተገኘበት ከቀኑ 10 ሰዓት ላይ እናወራበታለን። እንግዲህ
ማን የሰጠ?
Simply ላሳያችሁ፣ ለምርቃት ቀኗ የገዛቻቸውን
ቲጂ ለአዲሱ ሆቴሎቿ ወጪ አድርጋ እቃዎች ናቸው።
ጣባ ብዛት
እነዚህ ሁሉ ለስራው የተገዙ
ያጠራቀምኳቸው ገዝቼ
እቃዎቻቸው እንዳለ እነዚህ እቃዎች እንዳለ።
እነዚህ ዶክመንቶች እንግዲህ እኔ የሆነ ነገር ኃላፊነት ተሰጥቶኝ መስራት ከጀመርኩ የሰዎችን አሉባልታ አይደለም የምሰማው፣ የሰዎችን አሉባልታ አይደለም፣ እውነትን ነው የምከተለው። እውነትን ነው አይደለም። አረብ ሀገር ቆይታ መጥታ ብዙ መከራ አይታ የመጣች እህቴን አይደለም። ማንኛውንም ሰው ሚዛናዊ በሆነ ነገር መዳኘት አለበት። ስህተትም ካለ ስህተቱን ነግሮ፣ የተሳሳተችውም የሄደችበት መንገድ ካለ ያንን ነገር አስተካክሎ ነው ነገሮች መስተካከል ያለባቸው እንጂ በዘፈቀደ ስትናገር ችግር አለባት። አዎ ችግር አለባት። ቲጂ አነጋገር አትችልም። Common ነው። አብረዋት የሚሰሩትን ሰዎች በጥፊ ድርግም ልታረግ ትችላለች። ተነስታ እንዴት እንዲህ ታረጋላችሁ ብላ ልትበሳጭ ትችላለች። ባህሪዋ እንዲህ ነው በቃ። ያንን ነገር ስላላት ግን እውነቷን መደበቅ ልክ አይደለም። ባህሪዋ ችኩል ስለሆነ ይችን የመሰለች ጠንካራ ልጅ ሳታውቅ የገባችባቸው ብዙ ስህተቶች፣ ወንጀል የማይመስላት ግን ትልልቅ ወንጀል የሆኑ ነገሮች። በኢትዮጵያ እንግዲህ ደረቅ ቼክ መጻፍ ችግሩን ታውቁታላችሁ። 21 ቼኮችን በአንድ ወር ጽፋለች። በአንድ ወር ውስጥ የአቢሲኒያ ቼክ 21 ቼኮችን በአንድ ወር ውስጥ ጽፋለች። እነዚህ 21 ቼኮች ለቤቱ ምርቃት፣ ለአዲሱ ሆቴል ምርቃት አንደኛው 300 ሺህ ብር በሬ ነው። ሶስት በሬዎች ነው የገዛቸው። የመጣው 97 ሰው ነው ብያቸዋለሁ። Imagine። ሌላው እንትን ያለችው በቃ ለ decor፣ የመኪና ክራይ፣ ካሜራማን፣ የእቃ፣ የኦፓል የቤቱ ክራይ፣ የባለንጀራ 38 ሺህ ብር፣ የሱቅ 4 ሺህ ብር፣ ትዕግስት የምትባል ልጅ ላይ 80 ሺህ ብር፣ የጎመን 22 ሺህ ብር፣ የልብስ 25 ሺህ ብር፣ የኬክ 75 ሺህ ብር። አሁን ለምርቃት ኬክ እኔ ለሚበሉት ሰዎች 75 ሺህ ብር ኬክ እንደው በቃ ማለት እኔ የምነግራችሁ የቲጂ ታሪክ ማለት ነው። Documentary ተቀርጾ ለብዙ ወገኖቻችን ትምህርት የሚሆን ነገር ነው። ለብዙ ወገኖቻችን ማለት ነው። 1000 እንጀራ ተበላሽቷል፣ የሚበላው አጥቶ ማለት ነው። ከብቱ እንደዛው ማለት ነው።
ችግሩ ምን መሰላችሁ? ችግሩ ምን መሰላችሁ? ይህንን ለምን ታደርጋለች? ለምን ይህንን ሁሉ እንትን ትላለች? ምናምን ምናምን። እውቀት የሚያስፈልገው ለዚህ ነው። ገቢ ወጪን manage ማድረግ፣ እሷ በፈቃደኝነት የመስራት ሞራል እንጂ ያላት፣ እንደው በትክክል manage የሚያደርግላት ወይ ወንድም ወይ ቤተሰብ ወይ ታላቅ የሚረዳት ጓደኛ ቢኖራት ኖሮ ቲጂ እንደዚህ አትሆንም ነበር። በቃ የሚረዳት ሰው፣ የእውቀት ማነስ ክፋቱ እዚህ ጋር ነው። የሆነን ነገር ገቢ ወጪን manage አለማድረግ፣ ትሰራዋለች፣ ትለዋለች፣ ያደገች ይመስላታል፣ ግን የምናየው ነገርና እየሆነባት ያለው ነገር የተለያየ ነው። Prank ሰርቶ እዳ የመጣበት፣ በሆነች አጋጣሚ እዳ የመጣበት ማለት ነው። የመጣበት ምንም የማያውቅ እንዲህ ሆነች፣ አንተ እንደዚህ አግብተህ prank ሰርታ ስንት ነገር አድርጋ ትተዋታለህ ሲባል ድንገት ሄዶ ወስዷት አምጥቷት ለነዚህ ለሁለቱ ልጆች፣ ለህፃናቶቹ ልጆች የሚበሉት አጥተው እዛ ቤቷ ድረስ ከሲሲዲ ሄዶ ምግብ አድርሶ ልጆቹን ወተት፣ የተለያየ ነገር አስቤዛ ሰጥቶ ለቤቷ አስቀምጦ ለነዚህ ህፃናት እሷንም እሱ ጋር አድርጎ ሊያግዛት የቻለ ምስኪን ልጅ ነው። ምስኪን ልጅ ማለት ነው። So ችግሩ ግን ምንድነው? ችግሩ ምንድነው? እሷን ለመርዳት በማሰብ የሚያውቀው ቴክኒክ ዩቲዩብ ስለነበር ዩቲዩብ ላይ የማቅረብ ስራዎችን እሱም አንድ ቪዲዮ ሰራ፣ እሷም እንደዛው ሰራች ምናምን ምናምን። ግልጽ ሳይሆን ዩቲዩብ ላይ እንድትረዳ የማድረግ፣ ልጁ YouTuber ነው። ሰዎችን ነው interview የሚያደርገው፣ prank ምናምን ይሰራል። የደህና ቤተሰብ ልጅ ነው። የሚቸግረው ልጅ አይደለም። ቤቱም ጽድት ያለ ነው። ኑሮውም ጥሩ ነው። የሚሰራቸው ነገሮች communication ኑ በጣም አሪፍ ነው ልጁ። ከዛ ባሻገር ምንም ለመርዳት ያደረገ አንድ ሰው ነው። ለዚህ ደግሞ ሙሉ ቃሌን መስጠት እችላለሁ። እኔም ግን ዩቲዩቧ manage የሚደረግበት አካሄድ ሌላ ሰው ነው manage የሚያደርገው፣ የሚቆጣጠርላት ሌላ ሰው ነው። Content የሚሰራላት ሰው ሌላ ሰው ነው። ለዛ ሰው ነው እንግዲህ በ50 ሺህ ብር ተነጋግራ manage እንዲያደርግላት የምታደርገው። ሆቴሏንም ያው ሰው ነው manage የሚያደርግላት። 40 ሺህ ብር አንድ ላይ 90 ሺህ ብር በዛ ምናምን። እነዚህ fair ናቸው ወይ? ነው፣ በፍጹም fair አይደሉም። ምክንያቱም የ social media management፣ የዩቲዩብ management ን ስራ እኔ ከብዙ ደንበኞቼ ጋር እሰራለሁ። ለአንድ YouTuber በወር ያን manage አድርጎ create ም አድርጎ ለምናምን እንትን ለሚለው ነገር 50 ሺህ ብር fair ነው ብዬ አላስብም። ልክ አይደለም። በዛም level so ምንድነው ባለማወቅ ብቻ የምትዳፈራቸው ነገሮች ዋጋ አስከፍለዋታል። ቲጂ ቴዲን በይፋ ይቅርታ እንጠይቀዋለን። እኛም ጀምሮ ይቅርታ እንጠይቀዋለን። እነ መሲ የተሳሳተ ነገር እንድትገባ ያደረጋት ነገር already እንትኑ ዩቲዩቡ ላይ ያለው ነገር በጣም የመሸቀያ ጉዳይ ሆኖ ስለነበረ normally እነዛ ነገሮች ደግሞ መኪናም እያላት እንዴት እንዲህ ይሆናል የሚለውን ነገር እንርዳት በሚለው ነገር ለማጣራት ያላት ነገር ነበር። Anyway ለመሲም ነግሬያታለሁ ያለውን እውነት። 10 ሰዓት ላይ እነሱንም ይቅርታ ብለን ያለውንም ነገር አስተካክለን እያንዳንዱን የምንጠየቀውንም ነገር በቲጂ ጉዳይ መልሰን መስመር እናስይዛለን። ይቅርታ መጠየቅ ካለብን በይፋ ቴዲን ይቅርታ እንጠይቀዋለን። ይህንን የምናደርገው ንጹህ ስለሆነ ነው፣ ስለማይገባው ነው። So በዛ ምክንያት የተቆራረጡ ቪዲዮዎች ብዙ ቦታ ስለደረሱበት life ኡም ላይ crisis እንዲመጣ አንፈልግም። ማንም በምንም መንገድ ግን እነዚህን ነገሮች አስተካክለን እኛ።